ሰላም እንደምን ዋላ እንደምናችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና ከተነሳንበት መልእክት ሶስተኛውን ክፍል ለማቅረብ እድል ስላገኘሁና ይህንንም ደግሞ እንድትከታተሉ እግዚአብሔር ፈቅዶት ይህን ጊዜ ስላገኘን እግዚአብሔር እናመሰግናለን። በሁለተኛው ክፍል ላይ ካነሳናቸው ተመልሰንም እየደጋገምን ከምናነሳው የመጽሐፍ ቅዱስ ክፍል መነሻ አድርገን ከተጠቀምንበት ከገላትያ 3:3 ጋር አያይዘን ስንመለከት እምነት ከመምጣቱ በፊት ስለ መምጣቱ ያለውን የጠላትን ግድድሮች ነው እያየን የነበርና ይሄ እሳቤ ከዘመን ወደ ዘመን እሱ ከሚሰራበት አሰራር ይልቅ የሰዎች የአመለካከት ጥበትና ማነስ በጣም የሚገርም ነው እና ጠላት አስቀድሞ ከመጀመሪያ ጀምሮ ስራውን አጠናክሮና ጥበብ በተሞላበት መልኩ እየሰራ በሚሄድበት ልክ፣ ነገር ግን የክርስትና እምነት ተቀባዮች ይህንን የእግዚአብሔርን እንቁ የሆነ መልእክት የመዳናችን ሳይንስ የሆነውን የእግዚአብሔርን የማዳን ስራ ትኩረት ሰጥተን ጠብቀን ተጠንቅቀን አሊያም ደግሞ ከጠላት እጅ ለመታደግ ያለን ጥንቃቄ ያን ያህል ነው እና ጠላት ከመጀመሪያ ጀምሮ የሰራውን ስራ ልንመለከት ግድ ይለናል። ዛሬ የትምህርት ነፋስ በበዛበት በዚህ ወቅት ሳይሆን ቀደም ብሎ ጠላት በእነ አዳምና በእነ ሔዋን ጊዜ ጀምሮ እንዴት እንደሰራ ተነስተን ስንመለከት ከዚያ ተነስተን ያለውን ሀሳብ ስንመለከት ብዙ ነገሮችን ልናይ እንችላለን። ስለዚህ በዘፍጥረት መጽሐፍ ምዕራፍ 3 ጠላት ወደ ሰው ልጆች ሀሳቡን ለማዝመትና ሀሳቡን ወደ ሰው ልጆች ልብ ውስጥ ለማስቀመጥ ከተነሳበት ጊዜ ተነስተን ስንመለከት እንዲህ የሚመስልን አይደለም እና አዳምና ሔዋን ባሉበት በዚያ በገነት መካከል ጠላት ወደዚያ ቦታ ካቀናና ሀሳቡን በዚያ ቦታ ለማስረጥ ባሰበበት ጊዜ ትልቅ ሀሳብን ከዚያ ላይ እናገኛለን። ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 7 ላይ ስንመለከት ሰዎች ከተሳሳቱ በኋላ የእሳቢያቸው እንቅስቃሴ ወደ ውሳኔ ከገባ በኋላ ያጡትን ነገር እንደገና ለማግኘት በተነሱበት ያነሳስ ልክ ስናይ ካሳሳተ በኋላ ተመልሶ የእውነትን ሀሳብ ለመያዝ ተመልሶ የነበሩበትን ትክክለኛ ነጥብ ለማግኘት እንደገና ተመልሶ እሱ የሚሰራቸውን ስራዎች ከዚያ ላይ እንመለከታለን። ምናልባት ሰዎች እንዴት ተሳሳትን፣ እንዴት ልነሳሳት እንችላለን ብለን ልናስብ እንችላለን። ነገር ግን ከዚያ ይልቅ ደግሞ ሌላኛውን ሀሳብ ሰው ተመልሶ ከተሳሳተ በኋላ ተመልሶ እንደገና ወደነበረበት የትክክለኛ ነጥብ መጀመሪያ ወደ ተሰጠው የእግዚአብሔር ሀሳብ ለመመለስ ሰይጣን ተመልሶ ምን ሊሰራ ይችላል፣ በእንዲህ አይነቱ ሀሳብስ ምን ሊያደርግ ይችላል የሚል ህሳቤ ማሰብ ያቅተናል። ስለዚህ እንግዲህ ከዚያ ነጥብ ላይ የምንመለከተው አዳምና ሔዋን ስራውን ወይም መሳሳቱን በሕይወታቸው ከተቀበሉት፣ ስህተትን የራሳቸው ካደረጉ፣ ከእግዚአብሔር ሀሳብ ከተፈናቀሉ፣ የዲያብሎስን ሀሳብ ተቀብለው ስህተትን የራሳቸው ካደረጉ በኋላ ተመልሰው የሰሩት ስራ እግዚአብሔር ገና ወንጌልን ሳይሰብክላቸው ወይም ሀሳብን ሳያቃናላቸው አስቀድሞ በተነገረው የቃል ኪዳን ደም ላይ እግራቸው እንዳረፈ ተመልሶ እግዚአብሔርን መገናኘት ነው ያሰቡት እና ምንም ነገር እግዚአብሔር ገና ወደ እነሱ ሳይመጣ ያ የነፋሻው ሰዓት ሳይከበር ሰዓቱ ሳይደርስ እነሱ ግን አንድ ነገር አሰቡ። በቁጥር 7 ላይ እግዚአብሔርን ለመገናኘት የሚያስችላቸውን ሀሳብ ሲጀምሩ እናያለን እና ሰው እግዚአብሔርን ለመገናኘት ከሚያስበው ሀሳብ ተነስቶ ሀሳቡ ከመጣለት በኋላ ድርጊቶቹ ከየት ላይ መጀመር እንዳለባቸው የመሳሳት እሳቤ እናገኛል እና ሀሳቡ ትክክል ነው። ሰው እግዚአብሔርን ለመገናኘት ያጣውን ነገር እንደገና ለመተካት ተመልሶ ደግሞ ከእግዚአብሔር ጋር ለመገናኘት ብቃት እንዲኖረው ለማድረግ ያን ሀሳብ በራሱ እሳቤ ሲያንቀሳቅስ እናያለን እና ሰዎች እግዚአብሔርን በተለመደው ሁኔታ፣ በተለመደው ሰዓት፣ በተለመደው ክብር ለመገናኘት ሲፈልጉ አዳምና ሔዋን የቅጠል ልብስ ሲያዘጋጁ ለራሳቸው ከለላ የሚሆናቸውን ሀሳብ ሲሰሩ እንመለከታለን። ይህን ስራ ስትመለከቱ በቀላል ሁል ጊዜ ተደጋግመን በምናየው ልክ ልናስበው እንችላለን። ነገር ግን ከዚያ ወጣ ያለውን ሀሳብ ስንመለከት ሰዎች እግዚአብሔርን ለመገናኘት ከእግዚአብሔር ጋር የበቃ ግንኙነት እንዲኖራቸው ከማድረግ አንጻር ስንመለከተው ግን ሀሳቡን መጀመሪያ በተፈጥሯዊነት ካገኙት በኋላ ድርጊቱን በራሳቸው ሀሳብ ሲጀምሩት እናያለን እና ድርጊቱን ስንወስድ ከሀሳብ ተሻግረን ወደ ድርጊት ስንገባ የእግዚአብሔርን ሀሳብ እንደምንስት አንጠነቀቅም። ስለዚህ አዳምና ሔዋን ሀሳባቸው ጥሩ ነው። እግዚአብሔር ክብር ያለው አምላክ ነው። እርቃናቸውን ሆነው ከእርሱ ጋር መገናኘት እንደማይችሉ ሀሳባቸው ተረድቶታል። ስለዚህ ያን የከበረ አምላክ በቀድሞው ልክ በአክብሮትና የራሳቸውን ማንነት ባጠናቀቀ ሁኔታ ለመገናኘት ሲጀምሩ የራሳቸውን እርምጃ ወሰዱና የቅጠል ልብስ ክለላ እንዳደረጉ መጽሐፍ ቅዱስ ይነግረናል። ነገር ግን በ8ኛው ቁጥር ላይ ስንመለከት ሰዓቱ ሲደርስ ዝግጅቱን ጨርሰው ካበቁ በኋላ የተዘጋጁበት ዝግጅት አቅመቢስ መሆኑን ሲያገኙት እናያለን። እና ብዙ ጊዜ ከዚህ ልንማረው የሚገባን ነገር አለ እና ሰው ከእግዚአብሔር ሐሳብ ወጥቶ ከመነሻ ምኞቱ፣ ከመነሻ ዝንባሌ ወይም ደግሞ ከፈለገው እግዚአብሔርን ለማግኘት ከፈለገበት ጽንሰ ሐሳብ ተነስቶ ሲንቀሳቀስ እንደገና ተመልሶ የእንቅስቃሴ የተግባሩን ልኬታ መልሶ መዳሰስ ያቅተዋል። አሁን የምናደርገው ነገር፣ የምንሰራው ስራ እግዚአብሔርን ለማግኘት ከምንፈልግበት ፍላጎት ባሻገር ያደረግናቸው ድርጊቶች ብቃት ሊኖራቸው ይችላሉ። መለኪያስ መጽሐፍ ቅዱሳዊ መለኪያስ አላቸው ወይ ብለን መለካቱን እናጣለን። ስለዚህ አዳምና ሔዋን እግዚአብሔር ከመምጣቱና ሰዓቱ ደርሶ እሱ ወደ እነርሱ የመምጣቱን አሻራ ከማድመጣቸው በፊት ይህን ነገር አለኩም። ስለዚህ እግዚአብሔር መጣ፣ ሰዓቱ ደረሰ፣ ድምፁን ማሰማት በገነት ጀመረ። ያኔ የሰሩት ስራ ሁሉ አቅመቢስ መሆኑን አገኙት። ስለዚህ ከዚህ ትምህርት የምናገኘው ነገር አለ። ሰዎች ሰዓቱ ሲደርስ፣ የእግዚአብሔር መምጫ ሰዓት ሲደርስ ስንሰራው የቆየነው ነገር ሁሉ አቅመቢስነቱን ወይም ደግሞ ከእግዚአብሔር ጋር ግንኙነት ለመፍጠር ብቃት ማጣቱን ያኔ ከማየት ይልቅ ከነዚህ ሰዎች የተግባር እንቅስቃሴ የምንመለከተው ለእኛ ጥሩ ትምህርት ይሰጠናል። ስለዚህ የሰራነው ስራ በመጽሐፍ ቅዱስ ይደገፋል ወይ? ያደረግነው ነገር ሁሉ ከሀሳብ ያለፈውን ድርጊት ለመስራት ስንንቀሳቀስ የድርጊቶቻችን ቅደም ተከተሎች እግዚአብሔርን ለመገናኘት በክብር ሲመጣ እርሱን ለመገናኘት አዳምና ሔዋን በተጎበኙበት ጊዜ የሰሩት ስራ አቅመቢስነቱንና ጎደሎነቱን እንዳጋጠማቸው ሁሉ ዛሬ ከምኞታችንና ከሀሳባችን ባሻገር እግዚአብሔርን ለመገናኘት የምናደርጋቸው ድርጊቶች በሙሉ በቂ ናቸው ወይ? አቅም አላቸው ወይ? አቅመቢስ ናቸው ወይ? የሚል ልኬታ አናደርግም። ስለዚህ ከዚህ ትምህርት ልናስብ የሚገባው ነገር አለ። ወደ ታች ዝቅ ብለን ስንመለከት በቁጥር 9 ላይ ጀምሮ ስናይ የእግዚአብሔርን ጉብኝት ስንመለከትና እግዚአብሔር የወሰደውን መፍትሄ እናገኛለን። ስለዚህ የእግዚአብሔር መፍትሄ ምንድን ነው ብለን ስንመለከት ሁልጊዜ እንለምደዋለን። ይህን ጥቅስም በተለመደ ሁኔታ ልናነበው እንችላለን። እነርሱ ከወሰዱት እርምጃና እግዚአብሔር የወሰደው እርምጃ በጣም የራቀ የተራራቀ ሀሳብ እንዳለው ሁሌም የምናነሳው ነገር ነው። ነገር ግን ከዚያ ጎን ላይ ያለውን ሀሳብ ተመልሰን ማጠንጠን ያስፈልገናል። ይሄ በቀላል የአዳምና የሔዋን የታሪክ ፍሰት ብቻ መስሎን ልንተው አይገባንም። ከዚህ ሀሳብ ላይ የምናገኘው ሁለት ነገሮች አሉ። እምነት ሲመጣ እምነት በራሱ ከበስተጀርባው ለሰው ልጆች ትርፍ አድርጎ የሚያመጣው ጽድቅ የተባለ ነገር አለ። ሰው ሲያምን ይጸድቃል። ስለዚህ ያን ሀሳብ ስንመለከት ሰዎች ጽድቅ ሆኖ የእግዚአብሔር ጽድቅ ሆኖ የሚቆጠርላቸውን ነገር ለማግኘት ከተነሳሳ ፍላጎታቸው ተነስተው ወደ ጫፍ ሲሄዱ ሊስታቸው የሚችለውን ነገር ሲያስቡ ከዚህ እውነት ላይ በጣም ጥሩ ትምህርት መውሰድ እንችላለን። ስለዚህ እነሱ የወሰዱት የእርምጃ ሀሳብ እግዚአብሔርን ለመገናኘት የራሳቸውን የጽድቅ ልብስ እግዚአብሔር ያልሰጣቸውን በራሳቸው እጅ ያዘጋጁትን የጽድቅ ልብስ ስንመለከት የራስ ጽድቅ ሆኖ እናገኘዋለን። እና ሰዎች እሳቤው ከመጣላቸው በኋላ የእግዚአብሔር ሀሳብ የእግዚአብሔር ዝንባሌ መነሻቸው ሆኖ እሳቤው ከመጣላቸው በኋላ የሚወስዱት እርምጃ ልክ በዚሁ ልክ ሊፈተሽ ይገባዋል። ስለዚህ ያ የቆዳ ልብስ ካገኙ በኋላ ከእግዚአብሔር ጋር በትክክል በክብር ለመነጋገርና እሱንን ፊቱን አይተው የራሳቸውን ግብረ መልስ ለመስጠት የሚችሉበትን አቋም ሲገነባላቸው እናገኛለን። የሆነ ሆኖ ጽድቅ የሚባለው ነገር ከዚህ ላይ በጣም ጥሩ የሆነ ትምህርትን ሊሰጠን ይችላል። ምክንያቱም እግዚአብሔርን እንድንገናኘው፣ እግዚአብሔርን እንድናወራው፣ እግዚአብሔርን ቃለ ምልልስ እንድናደርግለት፣ እግዚአብሔርንና ቅድስናውን ከኛ ማንነት ጋር ለማለካካት ወደ እሱ ስንጠጋ የምናገኘው ነገር አለ። ከዚህ ስንመለከት እንግዲህ አዳምና ሔዋን እንደቀረቡ እሱ ያለበሳቸው የቆዳ ልብስ ከእርሱ ጋር ለመገናኘት፣ ከእርሱ ጋር ለመነጋገር፣ ከእርሱ ጋር ያለውን ማንነት ለመለካት፣ ብቃታቸውን የሳቱትን ነገር ለማግኘት ከእርሱ ጋር ለመነጋገር ብቃት ሆኗቸዋል። ነገር ግን ከተገናኙ በኋላ ያለውን ቃለ ምልልስ ስንመለከት ግን ተመልሰው እግዚአብሔርን ሲወነጅሉ እንመለከታለን። እግዚአብሔርን ሲወነጅሉት፣ እግዚአብሔርን እንደገና በስራው ሲያጣጥሉት እንመለከታለን። እንግዲህ ተመልከቱ፣ ሰው እግዚአብሔር ጋር መገናኘት ብቻ አይደለም፣ ከእግዚአብሔር ሐሳብ ጋር መስማማት፣ ከእግዚአብሔር የሐሳብ ፍሰት ጋር መስማማትን ይጠይቃል። ስለዚህ እነዚህ ሰዎች የለበሱት ልብስ ወደ እግዚአብሔር ሊያስገባቸው ቅድም በሁለተኛው ክፍላችን በሶስተኛው ክፍል ስንመለከት እንደነበረው በሮሜ መጽሐፍ ምዕራፍ 5 ያለው የመጀመሪያው የተቆጠረልን ጽድቅ የሚሰጠንን ጥቅምና በምዕራፍ 8 ቁጥር 1 ላይ የምንለማመደው ጽድቅ የተባለውን ሐሳብ የከንፈራችን ቃል የሚያርም፣ የውስጣችን ስሜት የሚያርም፣ የተግባራችን እንቅስቃሴ የሚያርም ኃይል ሊሰጠን ከእርሱ ቀርበን እያለነ ነገር ግን በቀረብንበት የጸጋ ሙላት ልክ ብቻ ኮርተን ተኩራርተን ከእርሱ ጋር እሰጥ አገባ የሆነና የእሱን ሐሳብ የሚያጣጥል የማያስከብረውን ነገር በመናገር ከፍ እያለ ሐሳባችን ሲሄድ እናገኛለን። ስለዚህ ሰዎች በራስ ጽድቅና በእግዚአብሔር ጽድቅ መካከል ያለውን ሐሳብ ሊለዩት ይገባል እና ይሄንን ሐሳብ ስንለይ በክርስትና እምነት ውስጥ ሁል ጊዜ በግልም ሆነ በተቋም ደረጃ ሐሳባችን በእንዲህ አይነት ሁኔታ ሊገጥመን ይችላል የሚል ሐሳብ ልናስብ ይገባናል። ምክንያቱም አዳምና ሔዋን የወሰዱት የመጀመሪያ እርምጃ ትርፉ ይሄ ይሆናል ብለው አላሰቡም። እግዚአብሔር ሲመጣ ድምፁን ሲሰሙ፣ ኮሽታው ሲታያቸው፣ ነፋሱ ሲነፍስ፣ የእሱን መገኘት ድባቡን ሲሰሙ ልክ ተቋቁሞ እንደቀደመው ጊዜ በትክክል የሚገናኙት ይመስላቸው ነበር። ነገር ግን ከደረሰ በኋላ ሊሆን እንዳልቻለ እንመለከታለን። ስለዚህ እግዚአብሔር ሌላ እርምጃ ተራመደ። እግዚአብሔር ሌላ እርምጃ ተራምዶ ሌላን ነገር በእሱ ዘንድ ጎደሎ ሞልቶ ተከትሎ ካሉበትና ከተደበቁበት ቦታ የቆዳ ልብስ ሲያለብሳቸው እናያለን። ይሄን የቆዳ ልብስ ሲያለብሳቸው ሌላ ነገር ፈጥሮ አይደለም። ነገር ግን ከዘመናት በፊት ጀምሮ ያሰበው ሐሳብ እንደነበረ ያን በመተግበር ሲጀምር እናገኛለን። ስለዚህ እግዚአብሔር ከዚህ ከመጨረሻው ጫፍ ላይ ደርሰን እንኳን ስለ ጽድቅ በእምነት ወይም ደግሞ ስለ ክርስትና እምነት ስናስብ የትም ሳንሄድ ፍሰቱን የጠበቀ ሐሳብ ልናነሳ ይገባናል። ስለዚህ ጽድቅ በስራ የሆነ ወይም ደግሞ የሕግ ጽድቅ የተባለውን ነገር ይዘን ስንመጣ ምን እየጣልን እንዳለነ ከክፍል 3 ጋር አያይዘን ያየነውን ነገር እንደገና እያተኮርነው እንድንመጣ ይረዳናል። ስለዚህ እግዚአብሔር ይህንን ሐሳብ ልንመለከተው በሚገባው ልክ ዛሬም በዚህ ጊዜ ባገኘነው አጋጣሚ ይህን እውነት እንዲህ ልንመለከተው ይገባናል። ስለዚህ እንግዲህ እግዚአብሔር ስለ ጽድቅ ስናወራ የሚሰጠን ነገር አለ። የሚሰጠን ነገር ምንድን ነው? እግዚአብሔር ስለ ጽድቃችን ሲያስብ ከኛ የሚፈልገው ምላሽ አለ። ሰው ጽድቅን የሚያገኘው በማመን ነው። ስለዚህ እግዚአብሔር ሊሰጠን የፈለገውን ጽድቅ እንድንቀበል ማመን ይጠይቀናል እና የራስ ጽድቅ የእግዚአብሔር ጽድቅ ስንል ከበስተጀርባው እምነት የሚባል ነገር አለ። መጽሐፍ ቅዱስ ተናግሯል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ እንደተጻፈ፣ ስለዚህ ከማመናችን ተፈንጥሮ የሚመጣ የእግዚአብሔር ጽድቅ የተባለው ነገር አለ እና ጽድቃችን ሲበላሽ ቅድም ስንሰራው የነበረ ከሐሳብ ተነስተን ከዝንባሌ ተነስተን ስንሰራው የነበረው ለራሳችን ከእግዚአብሔር ጋር ያገናኘናል ብለን ስንሰራው የነበረው ነገር እንደዚህ ተበላሽቶ ካየነ አሁንም ተመልሰን ወደኋላ መመለስ አለብን። ምክንያቱም ስናነሳው የነበረ ነገር አለ፣ ደጋግመን እንድናነሳው የምፈልገው ነገር ያ ይመጣል ተብሎ ሲጠበቅ በባርነት ስር ተቀምጠን ስንጠብቀው የነበረው እምነት በዚህ አጋጣሚ ሁሉ ተመልሰን ልናጠነው ያስፈልገናል። ስለዚህ የራስ ጽድቅ ያልነው ከእግዚአብሔር ጋር ያገናኘናል ብለን ያሰብናቸው ሁሉ ነገሮች በብዛት ስንመለከታቸው ተመልሰን እምነታችን ነው መፈተሽ ያለብን። ጽድቃችን ከተበላሸ እምነታችን ተበላሽቷል ማለት እንችላለን ማለት ነው። ስለዚህ እምነት የተባለውን ነገር እንግዲህ የእግዚአብሔር ጽድቅ የክርስቶስ ኢየሱስን እምነት ካልተቀበልንና እኛ የሰራነው ጽድቅ የራሳችን ጽድቅ ሆኖ ከተገኘ የክርስቶስ ኢየሱስ ጽድቅ ከኛ ጋር ካልሆነ ያን እምነትም ተቀበልን ያን ጽድቅ ካላገኘነ ጽድቃችን ይበላሻል የሚል የመለኪያ ሐሳቡን ለክተን ስናገኘው ምናችንም እንደተበላሸ ልናውቅ ይገባል። ሰይጣን አስቀድሞ ሲከላከልበትና ከሰው ልጆች ጋር በሐሳብ ስምምነት እንዳይኖረው ሲያደርገው የነበረው ተቀጥሮ የቆየውን የክርስቶስ ኢየሱስን እምነት የራሳችን እንዳናደርግ ያን እምነት በሌላ ሐሳብ ለማክሸፍ የሚፈልገውን ያህል ሐሳብ ልንመለከት ይገባናል። ስለዚህ ወደኋላ አሁንም ተመልሰን ልናይ ይገባናል። ምክንያቱም ከምዕራፍ 3 ቁጥር 7 የተነሳንበትን ነገር ወደኋላ ተመልሰን ያለንበትን ነገርም ልናይ ያስፈልገናል። ስለዚህ እምነት ከመስማት ነው ተብሎ እንደተጻፈ የራሳችንንም እምነት እንኳን የምናነሳው የራሳችንን እምነት እኮ የምንገነባው ከምንም ነገር ሳይሆን ከምንሰማው ነገር ነው። ግን መጽሐፍ ቅዱስ ሲነግረን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ ተጽፏል። የእግዚአብሔርን ጽድቅ የእግዚአብሔርን ልጅ እምነት ለማግኘት ከእግዚአብሔር ቃል መስማት አለብን። ነገሮቻችን ሁሉ በእግዚአብሔር ቃል መፈተሽ አለባቸው። ከዚህ አንጻር እንግዲህ ስንመለከት እምነታችን ከተበላሸብን የሰማነው ነገርም ተበላሽቷል ማለት ነው። አዳምና ሔዋን አስቀድመው በሕይወታቸው በአእምሯቸው በልባቸው ያስቀመጡት የእግዚአብሔርን ሐሳብ እንዲያስሽራቸው ያደረገው የዲያብሎስ ቃለ ምልልስ ነበረ ከነሱ ጋር። ስለዚህ የሰማነው ነገር፣ በልባችን የተቀመጠው ነገር፣ ቀድሞ በትክክል የተቀመጠውን የእግዚአብሔርን ሐሳብ እንዴት እንደሚንደው፣ እንዴት እንደሚያፈርሰው ተመልሰን ያንን መፈተሽ አለብን። ስለዚህ የምንሰማቸው ነገሮች ሁሉ፣ በጆሮአችን ገብተው ወደ አእምሯችን የሚገቡ ነገሮች በሙሉ፣ በተለይ እምነትን በተመለከተ፣ የክርስትናን እምነት በተመለከተ ያ የቀደመውን የእግዚአብሔርን ሐሳብና የእግዚአብሔርን እቅድ አልፎም ደግሞ የክርስቶስ ኢየሱስን እምነት በልባችን ሊያፈርስ እንደሚችል ጥርጣሬ ውስጥ ልንገባ ይገባናል ማለት ነው። ስለዚህ እንግዲህ መጽሐፍ ቅዱሳችንን ስንመለከት አንዳንድ ነገሮችን ማንሳት ግድ ይለናል። እንግዲህ እነዚህ ሁሉ የሚሆኑበት የራሱ መነሻ አላቸው። መጽሐፍ ቅዱስ ሲነግረን በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 13 ላይ ስንመለከት እንደ በጎ ፈቃዱ ማሰብንና መፈለግንና ማድረግን በሰው የሚሰራ እግዚአብሔር ነው ተብሎ ተጽፏል። እንግዲህ ይህን ነው አንዱ ብልሽት የሚያመጣው። ይህም ብልሽት የሚያመጣው ነገር ጥሩ የሆነ የተቀደሰ ፍላጎቱን እግዚአብሔር ገና ከልባችን ሲያፈስና በመንፈስ ቅዱስ ይህን መንፈሳዊ እሳቤ ስንሰማ ልባችን በሐሳብ ያንሰራራና ንግግሮቻችን፣ ድርጊቶቻችን፣ ነገሮቻችን ሁሉ ከችኮላ የተነሳ ብዙ የተበላሹ አካሄዶችን ልንሄድ እንችላለን። ስለዚህ ፍላጎቱ የተቀደሰው ፍላጎት ሲመጣ ያ የተቀደሰ ፍላጎት የማን ነው? ከየት መነጨ? ሐሳቡ መጽሐፍ ቅዱሳዊ ነው? የእግዚአብሔር ቃል ይደግፈዋል ወይ? ይሄንን ልናየውና ልናተኩርበት ይገባል። ያን ከለካነ በኋላ ድርጊቱ የማን ነው? አፈጻጸሙ የማን ነው ብለን ልናስብ ይገባናል። ስለዚህ ክርስቶስ ኢየሱስን በዚህ ምድር ሳለ የአባቱን ሐሳብ ከተቀበለ በኋላ አደራረጉን ደግሞ የራሱን የጊዜ ደረጃ ጠብቆ፣ የራሱን የቦታ ልኬታ ጠብቆ፣ ከየት አካባቢ እንደሚፈጸም፣ በዜት መልኩ እንደሚፈጸም ጠብቆ ያደርገው ነበር። ልክ በዚያው ልክ ፍላጎቱ እንደመጣልን አደራረጋችንንም ደግሞ በዚያው ልክ ፈጥነን ልናደርገው እንደማይገባ መጽሐፍ ቅዱስ ይነግረናል። ስለዚህ ፍላጎት ከመጣልን በኋላ የተቀደሰ ፍላጎት ከልባችን ሲፈስ ያ የጠማማውን ሐሳብ አክሽፎ ስለሚያሳስበን ቶሎ እንቸኩልና የራሳችን አደራረግ ማድረግ ወይም ደግሞ የራሳችን አተገባበር መፈጸም እንጀምራለን። ስለዚህ እግዚአብሔር ሲናገር መፈለግንም ማድረግንም እንደ በጎ ፈቃዱ በሰው የሚሰራ እግዚአብሔር ነው ብሎ ሲናገር እናገኛለን። እንግዲህ ከዚህ ላይ ከፍ ያሉ ነገሮችን ማንሳት እንችላለን። በመሰረቱ እንደዚህ አይነት ሐሳብ የሚመነጨው ከየት ነው ብለን ልናስብ ይገባናል። ከየት ነው የሚመነጨው? እንደዚህ አይነት ሐሳብ የሚመነጨው ከየት ነው? እንግዲህ የሚመነጨው ከሁለት ጎራ እንደሆነ መጽሐፍ ቅዱስን እንደዚሁ ተመልክተን ልንረዳ ይገባናል። እነዚህ ሐሳቦች የሚመነጩት አንደኛ ተፈጥሯዊ ከሆነው ዝንባሌ ሐሳቡ ሲመጣልን ከተፈጥሯዊ ዝንባሌያችን ጋራ ጳውሎስ እንደተናገረ በውስጡ ሰውነቴ ከእግዚአብሔር ሕግ ጋራ ወይም ለእግዚአብሔር ሕግ በመገዛት ደስ ይለኛል። ነገር ግን ከውጭ የሚመጣው የስጋዬን ፍላጎት የሚደግፍ ሌላኛው ሐሳብ ግን የምፈልገውን እንዳላደርግ ሲቃወመኝ አገኛለሁ። ስለዚህ የምወደውን ሳይሆን የማልወደውን ሳደርግ አገኛለሁ ይላል። ስለዚህ እንግዲህ መጀመሪያ የምናስበው ውስጣዊ ሐሳባችን ከእግዚአብሔር ሐሳብ ጋር የተነካካና ተፈጥሯዊ ዝንባሌያችን በቃል ኪዳኑ ደም እንደታደሰልን ልናውቅ ያስፈልገናል። ስለዚህ ተፈጥሯዊ ዝንባሌያችንን የሚመጣልን የተቀደሰ ሐሳብ፣ መለኮታዊ ሐሳብ ያ ወደኛ ሲመጣ፣ መጽሐፍ ቅዱሳዊ የሆነው ሐሳብ ወደኛ ሲመጣ ምንም ጥርጥር ሳይኖረው ያ ሮሜ መጽሐፍ ምዕራፍ 8 ቁጥር 16 እንደሚናገረው ያ መንፈስ ለመንፈሳችን ይመሰክራል እኛ የእግዚአብሔር ልጆች እንደሆነ ብሎ እንደተናገረ ያ የዝንባሌ ሐሳብ ከተፈጥሮ የዝንባሌ ሐሳባችን ጋር በትክክል ሲጣጣም ልባችን በሙቀት ይናዳል። ያ በሙቀት የተነሳሳው ልባችን ከዚያ በኋላ አተገባበሩን ፈጥኖ ለማድረግ ይነሳል። በዚህ ጊዜ እንግዲህ የሚገጥመን ችግር አለ። አንዱ የምናደርገው ድርጊት ከተነሳንበት የሐሳብ ፍላጎት መነሻ ጋር አለመጣጣሙና መጣጣሙን መጽሐፍ ቅዱሳዊ መሆኑን የተቀደሰ ሐሳብ መሆኑን ላንለካ እንችላለን እና አደራረጋችን ሊበላሽ ወይም የተግባር አፈጻጸማችን ሊበላሽ እንደሚችል ከዚህ አይነት ሐሳብ ልንገነዘብ ይችላል። ሁለተኛው መነሻው ሐሳብ በእግዚአብሔር ከተሰጠነ ተስፋና ትንቢታዊ ሐሳብ ተነስቶ የትግበራችን ጉዳይ ወይም ደግሞ የፍላጎታችን መነሳሳት ከዚህ ላይ ይነሳል እና ሰው ፍላጎቱ የሚነሳበት ሁለት ምክንያት እናበቅላለን ከዚህ ላይ። አንደኛው የፍላጎቱ መነሻ ዝንባሌያዊ ወይም ተፈጥሯዊ የሆነው ነገር በውስጡ ካለው መንፈስ ጋር ሊጣጣምለት ሊግባባለት ስለሚችል ያ የተቀደሰ ሐሳብ ከሐሳቡ ጋር ሲስማማ ስራን ለመስራት ተግባርን ለመተግበር በፍጥነት ለመነሳት ግፊት ይፈጥርበታል። ይህንን መጽሐፍ ቅዱሳዊ ካልሆነው አተገባበር ጋር ስናጋጨው ያ ቅድም ያየናቸው ተግባሮች የተበላሹበትን ያህል ልኬታ በግልም ሆነ በተቋም ደረጃ የራሳችንም እንቅስቃሴ ወደ ብልሹነት ሊሄድ ይችላል። ሁለተኛው በእግዚአብሔር ከተሰጠነ ተስፋ ጋራ ወይም ደግሞ ትንቢታዊ ሀሳብ ጋራ በተነሳ ሁኔታ ያ ሀሳብ የተሰጠነ ትንቢታዊ ሀሳብ የተሰጠነ ተስፋ በልባችን ሲቀመጥ ስራውን ለመስራት የሚያንቀሳቅሰን ግፊት ያለው ሀሳብ ይሆናል። ከዚህ ሁለት ሀሳብ ተነስተን ተግባርን መፈጸም በተቋማዊነትም ይሁን በግልም ይሁን ተግባርን ለመፈጸም መነሳሳት እንጀምራለን። እንግዲህ ከዚህ የተነሳ ወደ ሀሳባችን ፍሰት ስንቀጥል የመጀመሪያው የምንመለከተው ተፈጥሯዊ ዝንባሌ ከአዳምና ከሔዋን ያየነው ነው እና ከአዳምና ከሔዋን ያየነው ከሌሎችም ደግሞ ተመሳሳይ ሀሳቦች ከፍ አድርጋችሁ አመሳስላችሁ ልታዩ ትችላላችሁ። የሆነው ሆኖ ለጊዜው የኔን ሀሳብ ለማስረዳት ያክል ግን ከእነሱ ስንመለከት ምንም ስብከት የለም። ትንቢታዊ ሀሳብን ማስታወስ አልቻሉም። ነገር ግን እነሱ እግዚአብሔር እንደሚመጣ ያውቃሉ። እግዚአብሔር በጊዜው መጥቶ ከእነሱ ጋር ግንኙነት እንደሚያደርግ ያውቃሉ። አሁን እነሱ ያደረጉት ድርጊት ራቁትነታቸውን አስመልክቷቸዋል። ከዚህ የተነሳ ያላቸው አቋም ያላቸው ማንነት እግዚአብሔርን ለመገናኘት እንዳልበቃ ሲያዩ ከዚያ ሀሳብ ተነስተው እግዚአብሔርን ለመገናኘት በሚያስችል ሁኔታ ራሳቸውን ለማዘጋጀት ሲበቁ ቅድም እንደተናገርኩት ይሄንን እንመለከታለን። ሌላኛው ሌሎች ሀሳቦች አሉ። እግዚአብሔር በሰጣቸው ተስፋ፣ እግዚአብሔር በተናገረላቸው ትንቢታዊ ሀሳብ እንደገና ተነስቶ ሀሳባቸውን ለመፈጸም ተግባራቸውን ለመተግበር ሲንቀሳቀሱ እንመለከታለን። ለምሳሌ አብርሃምን ስንመለከት ይህንን ሀሳብ እናገኛለን። በዘፍጥረት ላይ የአብርሃምን ታሪክ ስትመለከቱ አብርሃም አባቱ ሀገር ከኡር ምድር ከወጣ በኋላ ያለውን የእግዚአብሔርን ሀሳብ ፍሰት እንመለከታለን። ለእሱ የገባቸውን ቃሎች፣ እሱ የተገዳደረበትን ሀሳብ፣ ወራሽ የለኝም ያለበትን ሀሳብ፣ ወራሽ የማግኘቱን እቅድ፣ ያን ሁሉ ስንመለከት ይህን ሁሉ ስንመለከት ከተሰጠው ተስፋ ከተሰጠው ነገር ተነስቶ የሚጠባበቃቸው ነገሮች ካላቸው የጊዜ ርዝማኔ የተነሳ ብዙ መንገዶች እንደሄደ መጽሐፍ ቅዱሳዊ መረጃ አለን። ስለዚህ አብርሃም የተነሳ እግዚአብሔር ከገባለት ቃል የተነሳ ነው እና ተግባርን የጀመረው ተግባሩን ለመፈጸም የተነገረለትን የተስፋ ቃል ወደ ራሱ የህይወት ማንነት ለማምጣት የጀመረው ከተነገረው የተስፋ ቃል ጀምሮ ነው። ስለዚህ እንግዲህ ይህን የተስፋ ቃል እንደሰማ ተግባሩንም ከእግዚአብሔር መጠበቅ ሲገባው፣ ነገር ግን ከቆይታ ከጊዜ ርዝማኔም የተነሳ ሊሆን ይችላል፣ ከራሳችን ፍላጎት ምጥቀትም የተነሳ ሊሆን ይችላል። ተነስተን ከዚያ ትንቢታዊ ሐሳብ ከዚያ የተስፋ ሐሳብ ተነስተን ወደ ተግባር እንገባለን። ስለዚህ አብርሃም ተነሳ፣ ከሌላው አካል ጋርም ተማከረ፣ ከባለቤቱ ጋር ተማከረ። ባለቤቱም የራሷን ምክር አነሳች። ስለዚህ ያላቸው የዕድሜ መግፋት፣ የእግዚአብሔር የተስፋ መፈጸሚያ ጊዜ መርዘም፣ ከዚህ ከዚህ ተነስቶ ስራዎቻችን እንዴት አድርገን መፈጸም እንዳለብን መንቀሳቀስ እንጀምራለን። በዚህ ጊዜ እንግዲህ አብርሃም ስራ ጀመረ። ምክንያቱም የተሰጠውን ተስፋ በራሱ ገመድ ስቦ ወደ ራሱ የህይወት ክፍል ማስገባት ፈለገ። እንግዲህ ከዚህ የተነሳ የገጠመውን ችግር ሁላችንም እናውቃለን፣ ሁላችንም እናውቃለን ብለን እንኳ ባንደመድም አብርሃም ከሚስቱ ጋር ከሳራ ጋር ሲማከር የዕድሜ ግፋታቸውን የእግዚአብሔር ሐሳብ ሳይፈጸም የእነሱ የህይወት ህልፈት ሊገጥማቸው እንደሚችል ሐሳብ ሲያነሱ እናያለን። ስለዚህ ይህንን ሐሳብ ሲያነሱ እንዴት አድርጎ መፈጸም እንዳለባቸው እንደገና የራሳቸውን መላምትና የትግበራ ስልት ሲቀይሱ እናያለን። ስለዚህ ከአጋር የራሳቸውን ልጅ ለማግኘት ወራሻቸውን ለማምጣት የእነሱ የታሰበውን ሐሳብ በቅን አደራረግ በቅን አተገባበር ወደ ራሳቸው የህይወት ፍሰት እንዲመጣላቸው ሲሞክሩ እናገኛለን። ከዚህ የተነሳ እንግዲህ አዳም በእግዚአብሔር ፊት ያለውን እንቅስቃሴ ከመጀመሪያ ተነስቶ እንዴት አይነት ግድድሮች እንደገጠመው መጽሐፍ ቅዱሳዊ እሳቤውን ልናይ ይገባናል። አብርሃም ጥሩ ነገር አልገጠመውም። ያደረጋቸው ነገሮች ሁሉ፣ የሳባቸው ገመዶች ሁሉ ከእድሜ ግፋቱ ከመጠበቁ የተነሳ የተሰጠው የተስፋ ቃል ወራሽ የተባለውን ከጉልበቱ የወጣውን ያን በማሰብ ያን ነገር አደረገ። እንግዲህ ከዚህ ላይ የምናገኘው ሌላ ነገር አይደለም፣ የእግዚአብሔር ጽድቅ ቀርቶ የራሱን ጽድቅ ሲመሰርት ልክ አዳምና ሔዋን እንዳደረጉት የራሱን ጽድቅ ሲመሰርት የራሱን ጽድቅ ሲፈበርክ እናገኛለን። የራሱን ጽድቅ አገኝ፣ የራሱን ጽድቅ ሰራ፣ የራሱን ጽድቅ ወደ ህይወቱ አመጣ ካለ የተበላሸበት ነገር አለ ማለት ነው። እንግዲህ የተበላሸበትን ነገር ስንመለከት ደግሞ ወደኋላ መለስ ብለን የሰማው ነገር አለ። ያሰበውን ነገር ወደ መስማት ወደ መወያየት ሲያመጣ እርጅናውን ተመልክቶ የተሻለ የመፍትሄ ሀሳብ ሲወሰድ ሳራም የመከረችውን ሀሳብ ደግሞ ወደ መቀበል ሲገባ እናገኛለን። ከአጋር እንዲገባ ከአጋር ልጅ እንዲያመጣ የተነገረው ነገር ከጉልበቱ የሚወጣውን የመጀመሪያውን የእግዚአብሔርን ሀሳብ የሚደግፍ የሚመስል ቃለ ምልልስ ከባለቤቱ ጋር እንዳደረገ መጽሐፍ ይነግረናል። ስለዚህ እንግዲህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ ስለተጻፈ የምንሰማቸው ነገሮች ሁሉ እምነትን ይፈጥራሉ፣ እምነታችንም ጽድቅን ያመጣል። ስለዚህ የምንሰማውን ነገር መፈተሽ ያስፈልገናል። አሁን የሰማነው ነገር የእግዚአብሔር ሀሳብ በሌላኛው ሁኔታ፣ በሌላኛው አጋጣሚ፣ በሌላኛው አነጋገር፣ በሌላኛው ተራኪ፣ በሌላኛው ሀሳብ አስተላላፊ ሰው በትክክል ከእግዚአብሔር ሀሳብ ጋር መገናኘቱና ሳይሸራረፍ ከእግዚአብሔር ሀሳብ ጋር መደጋገፉን ልንለካ ያስፈልገናል። ከዚህ የተነሳ በግልም ሆነ በተቋም ደረጃ የራሳችንን ጽድቅ፣ የራሳችንን እምነት ከመስራት አንጻር ተግባራችንም ሁሉ የሰራነው ነገር ሁሉ ደግሞ እግዚአብሔር ለመገናኘት እንቅፋት ሊሆን እንደሚችል እንመለከታለን። እንግዲህ ከዚህም የተነሳ ወደ ሌላኛው ምሳሌያዊ ሀሳብ ብንገባ ያዕቆብንም እናገኛለን። ያዕቆብን እንግዲህ የታሪኩን ፍሰት ትመለከታላችሁ። ያዕቆብ ሲነገርለት እንዲህ አይነት ሀሳብ እናያለን። ያዕቆብ መጀመሪያ ሲነገርለት ገና ከማኅፀን ሳለ በሮሜ መጽሐፍ ምዕራፍ 9 እሱ የሚነግስ በወንድሙ ላይም የሚሰለጥን ብኩርናን የሚወስድ እንደሆነ በእግዚአብሔር የመውደድና የመጠላት ልኬታ ገና ከሆድ ሳለ የሚገፋፉትን ሁለቱን ወገኖች በትንቢታዊ ሀሳብ ሲነገር እናገኛለን። ይሄ ለእሱ በጣም ቅርቡ አይደለም ይሄ ሀሳብ። ነገር ግን ቅርቧ የሆነ በትንቢታዊ ሀሳብ የተነገረላት እናቱ ግን ይህንን ሀሳብ በጣም በአእምሮ ውስጥ አንሸራሽረዋለች። ከተወለዱ በኋላ የተፈጠረው ነገር አለ። ከተወለዱ በኋላ የተፈጠረው ነገር ሁሉ፣ የሚሰማው የሚነገረው ነገር ሁሉ የትንቢትን ሀሳብ ወደ ራሳቸው ለማምጣት ከሚተገብሩበት ነገር ጋር አያይዘን ልናየው ይገባናል። እንግዲህ ለያዕቆብ የተነገረው የትንቢት ሀሳብ ገና ከማኅፀን ሳለ የተወደደ፣ ገና ከማኅፀን ሳለ የተመረጠ፣ የእግዚአብሔርን ሀሳብ የሚተገብር፣ ብኩርናን በአክብሮት የሚይዝ፣ ለእግዚአብሔር ሀሳብ ቅን የሆነ ሰው፣ ታማኝ የሆነ ሰው እንደሆነ እንኳ ቢነገርለት ወደዚህ የተባለለት ሀሳብ ተግባራዊ አመጣጥ እንዴት እንደሚመጣ አይታወቅም። እናቱ የምታስብለት ነገር አለ። እሱ ወደ ተነገረለት ሀሳብ የሚመጣ ልጅ እንደሆነ ትጠብቃለች። እሱም ከሰማበት ቀን ጀምሮ ወደዚህ የብኩርና አክብሮቱን በተሞላ ሁኔታ ወደሚመራው የብኩርና ማንነት እንዴት እንደሚመጣ ያስባል። ሲወለዱ ይህ ሀሳብ አልተገለጸም። የቀደመው ወንድሙ ኤሳው ነበረ። ስለዚህ ከተወለዱ በኋላ ግን እንዴት ብሎ የኤሳው ብኩርና ወደ ያዕቆብ እንደሚሄድ የራሳቸው ክትትል እንደነበራቸው መጽሐፍ ቅዱስ ይነግረናል። ስለዚህ ይህንን ክትትል ሲያደርጉ ከቀን ወደ ቀን ሲሄዱ የሚሰሙት ነገር አለ። የሚሰሙት ነገር ደግሞ የልባቸውን ሀሳብ ወደ መተግበር ይነዳቸዋል። እና አባትየው በመጨረሻ ኤሳውን ለመመረቅና ብኩርናውን ለማጽናት እሷ ያን የሰማችውን ከአባትየው ከይስሐቅ ወደ ኤሳው የሚሄደውን፣ ከይስሐቅ ወደ ኤሳው የሚሄደውን ብኩርና እግዚአብሔር እንደተናገረ እንደ ትንቢቱ ሐሳብ እንዴት ወደ ያዕቆብ ማዞር እንዳለባት የራሷን መፍትሄ ፍለጋ ሄደች። ስለዚህ ልጁንም አማከረችው። ያዕቆብን ስታማክረው በፈራ ተባ ግን የራሱን ሐሳቡን በመመርኮዝ ነገር ግን ያተገባበሩ ጉዳይ አስቸጋሪ እንደሆነ ቢያምንም ቢያስብም ነገር ግን ችግሩን ሁሉ ተጋፍጠው ያን የታሰበ ሐሳብ የእግዚአብሔርን ሐሳብ በራሳቸው ስልት ያን የብኩርና ማንነት ወደ ያዕቆብ የማምጣቱን ጉዳይ ሲራመዱበት እናገኛለን። ይህንን ሲያደርጉ እንግዲህ ተመልከቱ። አንደኛ የሰሙት ነገር አለ። ከእናቱ የሚሰማው ነገር አለ። እናቲቱ ከሌላ ጎን የሰማችው ነገር አለ። የእግዚአብሔርን ሐሳብ ከሰማን በኋላ የእግዚአብሔርን ንግግር፣ የእግዚአብሔርን ትንቢታዊ ሐሳብ፣ የእግዚአብሔርን ዝንባሌ፣ የእግዚአብሔርን የተስፋ ሐሳብ ከሰማን በኋላ እግዚአብሔር እንዴት እንደሚፈጽመው ከመጠበቅና እግዚአብሔር ሲፈጽም የእኛን የመፈጸሚያ ማንነት አስተካክሎ ከመቆየት ውጭ በጊዜ ዝማኔና ወይም ደግሞ ሌላ አቻ ግፊት ይፈጠራል ከሚል አንጻር የእኛን የራሳችን አፈጻጸም ልንዘረጋ አይገባንም። ስለዚህ እንግዲህ ያዕቆብ በዚህ ውስጥ ብዙ ነገር ተራመደ። እናቱም ረዳችው። ይሄንን የጀመሩትን የራሳቸውን የአተገባበር እንቅስቃሴ ሲንቀሳቀሱ የሚወለደው፣ የሚፈጠረው፣ በሕይወታቸው የሚተገበረው፣ የሚወጣው፣ እነሱ እጃቸው ላይ የሚጨብጡት ነገር ልክ እግዚአብሔር እንደተናገረ ይመስላቸዋል። የሚያደርጉት ነገር ሁሉ ብኩርናውን የሚጠብቅ፣ ለብኩርናው የታመነ፣ ችግር የማይገጥመው፣ ምንም እንቅፋት የሌለው፣ ገና ከትንቢት ጀምሮ ከማኅፀን ጀምሮ የተነገረለት ሰው ስለሆነ ከየት አካባቢ ችግር እንደገጠማቸው፣ ከየት አካባቢ የሐሳብ ፍሰት እንቅፋት እንደገጠማቸው ሳያውቁ ተግባሩን ፈጸሙት። አልሳቱትም። ብኩርናውን ወደ ያዕቆብ የማምጣቱን ተግባር ተግብረውታል። ነገር ግን ያ ብኩርና ዋጋ ማስከፈሉን ከሚቀጥለው ታሪክ እንመለከታለን። ያዕቆብ ያን ነገር ካደረገ በኋላ ከቤተሰብ የመውጣት ችግር ገጠመው። ከቤተሰብ ከመውጣትም ባሻገር ወደ አጎቱ ወደ ላባን ከሄደ በኋላ የሚገጥመውን የማታለልና የድለላ ስራ ሁሉ እንመለከታለን። እነዚህ ሁሉ ዋጋ አስከፋይ ናቸው። ነገር ግን ተከትለን ተከትለን እግዚአብሔር የጊዜ ሰሌዳውን ጠብቆ እንደገና ለያዕቆብ ሊገለጽለት ከፈለገበት ታሪክ ላይ ስንቆም ግን እግዚአብሔር ለያዕቆብ ሌላ መሰላል ሲያሳየው እንመለከታለን። ያዕቆብ ሲደረድራቸው የነበሩ የመሰላል መረጋገጫዎች ሁሉ የከሰሩ እንደሆኑ መጽሐፍ ቅዱስ ለያዕቆብ እንዳስረዳው፣ እግዚአብሔር እንዳስረዳው መጽሐፍ ቅዱስ ይነግረናል። እንግዲህ ያዕቆብ የደረደራቸው የመሰላል መረጋገጫዎች ሁሉ ወደ ታየለት የክብር ቦታ፣ ወደ ታየለት የብኩርና ቦታ፣ ወደ ታየለት እግዚአብሔርን ወደሚያስደስት ቦታ፣ የተነገረለትን የትንቢት ቃል የሕይወቱ ክፍል ለማድረግ የተንቀሳቀሰውን ነገር ሁሉ ሲንቀሳቀስ እነዚህ ሁሉ የየራሳቸው የመሰላል መረጋገጫዎች እንደነበሩ ይናገራል። ሰው የራሱን መሰላል ይሰራል እግዚአብሔርን ለማግኘት። ይሄ በያዕቆብ ብቻ የተፈጸመ አይደለም፣ ሌሎችም ፈጽመውታል። ባቢሎናውያንን በባቢሎን ውስጥ የነበሩትን የእግዚአብሔርን ሕዝቦች ስንመለከት፣ ከውሃ ጥፋት የተረፉትንም ስንመለከት እንደ ዘፍጥረት ምዕራፍ 11 ሰው እግዚአብሔርን ለማግኘት የራሱን መሰላል ይሰራል። ስለዚህ እግዚአብሔር ከተናገረውና እግዚአብሔር ከፈቀደው ካስቀመጠው የአተገባበር ስራ ውጭ እኛ ነገሮችን ከማወቃችን የተነሳ፣ ጉዳዮችን ከመረዳታችን የተነሳ እግዚአብሔር እናገኛለን ብለን ወይም በመቅደም አሊያም ደግሞ በመቸኮል አሊያም ደግሞ ወይም የአቻ ግፊትን ከመከላከል አንጻር የራሳችን ጽድቅ የራሳችን እምነት እንደምንፈጥር እኛ ይሄን ብዙ አናውቀውም። ስለዚህ መለስ ብለን ልናይ ያስፈልገናል። ሔዋን አዳም ይሄንን ሐሳብ ፈጸሙት። ዝንባሌያቸውን በተግባር ሊፈጽሙ ሄዱ። አብርሃምም ይሄንን አደረገ፣ ያዕቆብም ይሄንን አደረገ። ብዙዎቻችን የእግዚአብሔርን የመንግስት ወንጌል እንኳን ለማስፋፋት የምናደርጋቸው ነገሮች እጥረት እንደገጠመን፣ ሽፋን እንዳልሰጠን ወይም ደግሞ የቀረብን የስራ ክፍል እንዳለ ስናውቅና ስንገነዘብ፣ የቀረንን ጉድለት ስናይ የጉድለታችን የመፍትሄ ሀሳብ ብለን ከእግዚአብሔር አንጠብቅም። ግን ልናደርግ የምንፈልገው የራሳችን ስልት ተጠቅመን ነው። ስለዚህ የራሳችን ስልት ተጠቅመን ስናደርግ እግዚአብሔር ተናግሯል፣ ትክክል ነው። የሕግን ጽድቅ ካቆምን በኋላ ወይም ደግሞ በብሉይ ኪዳን የሚገኘውን ጽድቅ ካቆምን በኋላ ወንጌል ለአሕዛብ እንደሚሰበክ፣ የእግዚአብሔር ወንጌል ለምድር ሽፋን እንደሚሰጥ የተነገረ እንኳ ቢሆን፣ ለዚህም ኃላፊነት የተቀበልን መሆናችን እንኳ ብናረጋግጥ እንዴት እንደምናስፋፋው እንዴትም ደግሞ እንደምናስሄደው ተመልሰን እግዚአብሔርን መጠየቅ ያስፈልገናል። እንግዲህ ተመልከቱ፣ በብዙ የመጽሐፍ ቅዱስ ክፍሎች ስትመለከቱ አንዳንዶቹን ለማስታወስ ያክል አንዳንዴ የእግዚአብሔርን ወንጌል ለማዳረስ ስንፈልግ ደስ በሚያሰኘን ቦታ ለመቀመጥ እናስባለን። ደስ በሚያሰኘን ቦታ እዚህ ቦታ ሄዶ መስበክ ይሻለናል ብለን ልናስብ እንችላለን። እና የጳውሎስን መልእክቶች ስንመለከት፣ ጳውሎስ በብዙ እንቅስቃሴዎች ስንመለከት በጣም ደስ የሚያሰኘው ክርስቲያኖች የተሟሟቁበት፣ ችግር እየፈቱ የሚሄዱበት፣ እየበዙ ያሉበትን ቦታ በጆሮው ይሰማና ያን ቦታ በአካል ተገኝቶ መደሰትና ከዚያም ትብብር አድርጎ እንደገና የማጽናናት ስራ ለመስራት በሚፈልግበት ጊዜ እግዚአብሔርን ፍላጎቱ ከመጣለት በኋላ እግዚአብሔርን ይጠይቃል። እግዚአብሔር ግን ይነግረዋል፣ ከዚያ ቦታ አትሄድም፣ ቁም፣ ዛሬ መሄድ የለብህም ብሎ ይከለክለዋል። ተመሳሳይ ሁኔታ ደግሞ ሌላ ቦታ ይገጥመዋል። ብዙ ሰው በሚገኝበት ነገር ግን ለጳውሎስ የማይመች ችግር የሚፈጥርበት ሁኔታ ያገኛል። እንደ ሐዋርያት ሥራ የመጨረሻው ክፍል አካባቢ ስንመለከት ጳውሎስ በአስቸጋሪ ከተማ ተቀምጦ ነገር ግን የሚገኙት የሰዎች ቁጥር ብዛት በእግዚአብሔር ዓይን ከመታየት አንጻር ችግሩ የሚያንገፈግፈው፣ ጳውሎስን እንዲወጣ የሚያስገድደው፣ ለመውጣትም የሚያስፈልገው እንኳ ቢሆን ይህን አተገባበር እግዚአብሔር ስለወደደው፣ እግዚአብሔር ስለደገፈው፣ እግዚአብሔር ስለተቀበለው፣ በእግዚአብሔር ስሌት ውስጥ እየተንቀሳቀሰ ስላለ ባይመችም፣ ችግር ቢገጥምም፣ እንድትወጣ የሚፈልግ ማንነት ቢኖርም ከተያዘው ሰማያዊ ስራ ጋር ሲያያዝ ግን መውጣት አያስፈልግም። በዚህ ጭንቅ በሞላበት ከተማ የእግዚአብሔር ስራ እስኪፈጸም ድረስ ቆይ ሲለው እናገኛለን። እንደዚህ አይነት አሰራሮች ዛሬ የሉብንም። ስለዚህ በሚያስደስተን፣ ምቾት በሚሰጠን፣ ለእኛ ቅን በሆነ በሚመስለን ነገር እንሄዳለን። ከየት ተነሳን ብለን ስንመለከት ግን ምንጫችን አንድ ነው። ምንጫችን ከእግዚአብሔር ቃል ነው የምንነሳው። እንግዲህ ተመልከቱ፣ የራስ ጽድቅ የሚመሰረተው ከእግዚአብሔር ሐሳብ ተነስቶ ነው። የእግዚአብሔርን ሐሳብ እንነሳና የባለቤትነት ስሜት እንቀበልና ትግበራው የኛ ነው እንልና እግዚአብሔርን ሳንጠብቅ እንዳነሳ ነው የመጽሐፍ ቅዱስ ሐሳብ ፊልጵስዩስ ምዕራፍ 2 ቁጥር 13 እንዳየነው ያን ቅዱስ የሆነ ፍላጎት በቅዱስ አተገባበር ለመተግበር ጊዜ አንወስድም። እግዚአብሔርን አንጠይቅም፣ አንጠብቅም፣ ድምፅ አንሰማም። ከዚህ የተነሳ ፍላጎቱ የተረጋገጠ ቅዱስ ነው። ፍላጎቱ የተቀደሰም ከመሆኑ ያለፈ የእግዚአብሔር ትልቅ ዓላማ ነው። ያን እንደሰታለን። ከውስጣችን ሐሳብ ጋር ይስማማል። ከተስማማ በኋላ ግን ትግበራው ላይ እኛ እንነሳለን። ለዚህ ነው እንግዲህ ትግበራን ከተለያዩ የሰዎች ግፊት ጋር አያይዘንም ልናይ ይገባናል። መጽሐፍ ቅዱሳችንን በዚሁ በፊልጵስዩስ ምዕራፍ 2 ቁጥር 13 ይዘን ስንመለከት ጳውሎስ ይህን ሐሳብ ይህን መልእክት ለመጻፍ የተገደደበት ነገር አለ እና በእስር ቤት ሆኖ ይህን ደብዳቤ ሲጽፍ ሰዎቹን ያቋቋማቸውን ያደራጃቸውን የእግዚአብሔርን ሐሳብ ወደ ተግባር እንዲያመጡ ያቋቋማቸው ሰዎች እሱ ከታሰረ በኋላ እነሱ ስራውን ጋፕ እንዳደረጉት ተመልክቶ ነበረ ይህንን ሐሳብ የጻፈላቸው። እና ሲጽፍላቸው እኔ በመኖሬ ብቻ አይደለም ስራውን የምትሰሩት፣ ነገር ግን እኔ ከሄድኩ በኋላ እኔ ባለሁበትም ቦታ እኔ ከእናንተ ጋር ባልኖርም ያን ቅድም ስትሰሩት የነበረውን ስራ በአክብሮትና በተዋበ ሁኔታ እንድትፈጽሙት እንድትተጉ እፈልጋለሁ በማለት እየተናገራቸው ይሄዳል። ምክንያቱም ስራውንና ሀሳቡን የሰጣችሁ ጳውሎስ ሳይሆን እግዚአብሔር ነው ማለቱ ነው። ጳውሎስ አይደለም። ጳውሎስ ሀሳብ ይሰማል። ጳውሎስ ለሰዎች ያጋራል። ሀሳቡ ግን እግዚአብሔር ነው። እንዴት እንደሚተገበር ከእግዚአብሔር ሰምቷል። እንዴት እንደሚካሄድ ከእግዚአብሔር ሰምቷል። ይህንን ቅድመ ሁኔታ አደራጅቷል። ሰዎችን ለስራ አሰልፏል። አሁን ግን ጳውሎስ ወደ እስር ቤት ተነድቷል። ስለዚህ ወደ እስር ቤት ሲሄድ እነሱ ሀሳባቸው ሰዋዊ ይሆንባቸዋል። ሰዋዊ ሲሆንባቸው ነገሩን ከማቆም ይደርሳሉ። ጳውሎስ ይሄ ነገር እንደቆመ ሲሰማ መልእክቱ የመጣ ከእግዚአብሔር ነው። እሳቤው የመጣ ከእግዚአብሔር ነው። አደራረጉን የጀመርነው በእግዚአብሔር ምሪት ነው። ስለዚህ የኔ መታሰር ስራን አያቆምም። ስለዚህ መጀመሪያ እኔ ከእናንተ ጋር ሳለሁ ስትሰሩት እንደነበረ አሁንም የበለጠውን ይሄን ስራ እንድትተጉበት ያስፈልጋል ብሎ ሲናገር እናገኛለን። እንግዲህ ተመልሰን ወደ መጨመቅ ስናመጣው የሰዎች የፍላጎት ፍሰት ወይም ደግሞ የሰዎች ትንቢታዊ ሀሳብ በሰዎች ሲፈጸም ምን እንደሚተገበር ወይም ደግሞ ምን እንደሚመጣ አሁንም አጥብቀን ልናይ ያስፈልገናል። በደንብ እንየው። የተሳሳቱ ሰዎችን በሙሉ ወይም ደግሞ ስህተት የገጠማቸውን ሰዎች፣ መንፈሳዊ እንቅስቃሴ ሲያደርጉ ችግር የገጠማቸውን ሰዎች ስትመለከቱ ሁለት ነገር እናያለን። አንደኛው ከራሳቸው ዝንባሌ የተነሳ የሚተገብሩት ትግበራ ከእግዚአብሔር ሀሳብ ወይም ከእግዚአብሔር አደራረግ ውጭ ይሆንባቸዋል። ሁለተኛ ትንቢታዊ ሀሳብ ሲቀበሉ ወይም ደግሞ ተስፋን ሲቀበሉ ያን ተስፋ የራሳቸው ለማድረግ ወይም ትንቢታዊውን ሀሳብ የራሳቸውና ለእግዚአብሔር ክብር ይሆናል ከማለት ሲነሱ የአተገባበር ችግር ይገጥማቸዋል። ይሄ ከማንኛችንንም ሕይወት የሚጠፋ አይደለም። በቤተ ክርስቲያንም ደረጃ ቢሆን የክርስቲያንን እምነት ሁሉ ስንመለከት እንግዲህ ገጠመኞቻችን ሁሉ፣ ድርጊቶቻችን ሁሉ፣ ችግሮቻችን ሁሉ ስንመለከት ከዚህ የሚወጡ አይደሉም። ስለዚህ ሰዎች የእግዚአብሔርን ሀሳብ ቅንጫቢ ይይዙና አሰራሩን፣ አደራረጉን፣ የትግበራ ስልቱ ሁሉ ከሰው ልብ ይመነጫል። በዚያን ጊዜ ሰዎች የራሳቸውን የትግበራ ስልት ሲቀይሱና ትግበራን በራሳቸው መላምት ሲያደርጉ ስራዎቻችን ሁሉ እንደ እነ አዳምና እንደ ሔዋን የቅጠል ልብስ ይሆናል፣ ወይም ደግሞ እንደ እነ ያዕቆብ መሰላል ይሆናል፣ ወይም ደግሞ እንደነ አብርሃም ልጅ ይሆናል። ስለዚህ እንደዚህ አይነት ነገሮች አምጥተን ከቤተ ክርስቲያናችን ውስጥ ወይም ደግሞ በግል ሕይወታችን እንፈጽምና ከዚያ በኋላ እንደነ ሔዋን ደግሞ እግዚአብሔርን ለመጠበቅ እንነሳለን። እግዚአብሔርን ለመጠበቅ እግዚአብሔር የሚገኝበትን ጊዜ ያ ተስፋ የተደረገ የዳግም ምጽአቱን ተስፋ እንጠባበቃለን። ከዚህ አንጻር ስንመለከት እንግዲህ ክርስቶስ ኢየሱስ በክብር ሲመጣ እኛ ያደረግናቸው ነገሮች ሁሉ ሳይፈተሹ፣ የመነሻ ሀሳቦቻችን ሳይፈተሹ፣ እምነታችን የተመሰረተበትን የሰማነውን ቃል ሳንፈትሽ፣ የእምነታችን ሁኔታ ሳንፈትሽ፣ የራሳችን እምነት የወለደውን ጽድቅ ሳንፈትሽ ወደዚያ ጫፍ ስንሄድ መጨረሻ ላይ ክርስቶስ ኢየሱስ ሲመጣ የሚገጥመን ነገር ሊኖር እንደሚችል በማቴዎስ ወንጌል ተናግሮ እናገኛለን። ብዙ ሰዎች ይህንን ነገር አድርገውት ያውቃሉ። እና የክብር ምጽአቱን ጉዳይ ይሄንን ታሪክ በምሳሌ ሲነግራቸው እኔ በክብር ስመለስ ብዙ ሰዎች ይነሳሉ። ብዙ ሰዎች ተነስተው የሚጠይቁት ነገር አለ። እኛ ያደረግነው ነገር በስምህ ብዙ ነገር አድርገናል፣ ይሄን ተግብረናል፣ ይሄን ፈጽመናል። እውነት ነው፣ ከዚህ ስም አንወጣም። ግን የምናደርገው ድርጊት ሁሉ የተሳሳተ ነው። እነሱም እንደዚህ ነው የሚከራከሩ ብሎ በምሳሌ ነገረ። ይሄን በስምህ አድርገናል፣ ትንቢት ተናግረናል፣ ፈውስ አድርገናል፣ ይሄን አድርገናል፣ ይሄን ፈጽመናል፣ ይሄን ፈጽመናል፣ በስምህ ያልሰራነው ነገር የለም። እግዚአብሔር ግን እንዲህ ይላቸዋል፣ አላውቃችሁም ይላቸዋል ብሎ በምሳሌ ተናግሯል። ይሄ ሁሉ የሚመጣው እንግዲህ ከዚህ ነው። ቅድም ካነሳናቸው ነጥቦች ነው። መጀመሪያ ትንቢታዊ ሀሳብ ሊኖረን ይችላል። መጀመሪያም የተስፋ ሀሳብ ሊኖረን ይችላል። ከእግዚአብሔር ቃል የወጣ ትንቢታዊ ሀሳብ፣ ከእግዚአብሔር ቃል የወጣ ተስፋ ያለው ሀሳብ ወይም ደግሞ ከሀሳባችን ጋር ከተፈጥሮ ዝንባሌያችን ጋር የተጣጣመ ሌላ ከውጭ የመጣ ሀሳቢ ያን ሁሉ እናገኘው እንችላለን። መንፈሳችን ከመንፈሳችን ጋር ይስማማል። ሀሳቡ ትክክል እንደሆነ እናስባለን። ወይም ደግሞ መልእክቱ ትክክለኛ እንደሆነ መጽሐፍ ቅዱሳዊ ነው ብለን እናረጋግጥ እንችላለን። ትግበራ ላይ ስንነሳ ግን እንደነ ሔዋን ልንሳሳት እንችላለን። እግዚአብሔርን ለመጠበቅ ያበቃናል፣ እግዚአብሔርን ለመገናኘት ያበቃናል ብለን የምንተገብራቸው ስራዎች ሁሉ መጨረሻ ላይ ይከስራሉ። ስለዚህ ምን እናድርግ ብለን ልናስብ ይገባናል። መለስ ብለን ከዚህ መልእክት አንጻር መለስ ብለን ልናየው ያስፈልገናል። የሰማነው ቃል ከሌላ የሰው ቃል ከሌላ አካል ቃል ጋር ተጋጭቷል ወይ? ይህንን ልንለካው ይገባናል። ይሄ ቃል በማን ቃል ተበርዞ ሊሆን ይችላል? ይሄ ቃል በማን እሳቤ፣ በማን የሐሳብ ፍሰት ተጋጭቶ ሊሆን ይችላል ብለን ልናስብ ይገባናል። ምክንያቱም የምንሰማቸው ቃሎች ሁሉ የእግዚአብሔር ቃሎች ላይሆኑ ይችላሉ። ምክንያቱም ስራ ስንጀምር በሰውም ተመስሎ የስራችንን ፍሰት ይቃናል በማለት ሌሎች ሰዎች የሀሳብ ፍሰትን አምጥተው ወደ አእምሯችን ሊያስገቡ ይችላሉ። ወይም ሌላ ተቋማዊ ሀሳብ ሊመጣ ይችላል። ስለዚህ ስራን ያቃናል ብለን የምናስባቸው ሀሳቦች ሁሉ በመጨረሻ ላይ ክርስቶስ ኢየሱስ በክብር ሲመጣ ለመገናኘት እንደነ ሔዋን፣ እንደነ አዳም እንቅፋት ሊገጥመን ይችላል። ስለዚህ እኛ ዛሬ ግዴታ ክርስቶስ ኢየሱስ መጥቶ እሱን ለመቀበል ያልተቻሉን ነገሮች የምንፈትሽ ሳንሆን አሁኑኑ ከዚህ ሁነን ልንለካው የሚገባ ነገር እንዳለ መጽሐፍ ቅዱሳችን ያስረዳናል። ስለዚህ መለስ እንበል፣ ጽድቃችንን እንፈትሸው፣ እምነታችንን እንፈትሸው፣ የእምነታችንን መሰረት የሆነውን የሰማነውን ቃል እንፈትሸው። ማን ነው የተናገረ? ማን ነው ይሄንን ሀሳብ የተናገረ? ብዙ የምንሰማቸው ነገሮች ሊኖሩ ይችላሉ። ብዙ ወደ አእምሯችን የሚመጡ ቃሎች ሊኖሩ ይችላሉ። ይሄንን የመንግስት ወንጌል ዳር ለማድረስ በምናስበው እሳቤ ሰው የፈጠራቸው ሀሳቦች ሊመጡ ይችላሉ። ሰው ያነሳቸው ቃሎች ሊኖሩ ይችላሉ። ሰው የመለላቸው የስራ ሂደቶች ሊኖሩ ይችላሉ። ይሄንን ላናውቅ እንችላለን። ነገር ግን የሰማነው የእውነት ቃል የራሱ አተገባበር አለው መጽሐፍ ቅዱስ እንደነገረን። ስለዚህ ራሱ ያሳስበናል፣ ራሱ ይተገብርልናል። እኛ ዕቃዎቹ ነን፣ እኛ ሸክላዎቹ ነን። ጳውሎስ እንደተናገረ ያ እንቁ የሆነ የኃይል ያለበት ሀሳብ የተቀመጠ በሸክላ ዕቃ ውስጥ ነው ብሎ ይናገራል። እኛ የሸክላ ማንነታችንን ብቻ በአክብሮት ለእሱ ክብር ለማዋል ተዘጋጅተን መጠበቅ፣ እሱ እንዴት እንደሚነግረን፣ እሱ እንዴት እንደሚያሰራን ራሱ ስለሚያውቅ። ስለዚህ እንግዲህ ይህንን ሀሳብ እያየነ የነ አብርሃም አይነት ችግር፣ የነ ያዕቆብ አይነት ችግር፣ የነ አዳምና የነ ሔዋን አይነት ችግር በተቋም ደረጃም ሊሆን ይችላል፣ በግልም ደረጃ ሊሆን ይችላል። ችግሩ ሊገጥመን ይችላል። ስለዚህ ከዚህ ሀሳብ ተነስተን ይህንን ክፍል ስንመለከት ከምናየው አንጻር ተመልክተን የምናየው ነገር ሊኖረን ይገባል። ሀሳባችን ምንድን ነው? እየቀናን ነው ወይ? እኛ የእግዚአብሔር መገኘት ብርሃኑ እየሰጠ ነው ወይ? ትክክል ነው ወይ? ሀሳባችን የሰማነው ሀሳብ ትክክል ነው ወይ? በልባችን ውስጥ የተሰማን ሀሳብ ትክክል ነው ወይ? በልባችን እየወጣ የወረደ ያለው ሀሳብ ትክክል ነው ወይ? ያን ልናስብ ያስፈልገናል። ይሄ ሀሳብ የሚፈጥረው ነገር አለ። ይሄ ሀሳብ ያተገባበር ጉዳያችንን ከመፈጸሙ በፊት እምነታችን ይነካል። እምነታችን የሚወልደው ነገር አለ። ጽድቃችን ይወልዳል። ስለዚህ ሳናስበው የራሳችን ጽድቅ ልንፈጥር እንችላለን። ሳናስበው የክርስቶስ ኢየሱስ እምነት ከኛ ወጥቶ የራሳችንን እምነት ልንፈጽም እንችላለን። ስለዚህ የራሳችን የሆነ እምነት ሊፈጠርብን ይችላል። የራሳችን የሆነ ጽድቅ ሊፈጠርብን ይችላል። የራሳችን የሆነ የስራ ስልት ልንፈጥር እንችላለን። ከነዚህና ከነዚህ አንጻር ስንመለከት አሁን ካለንበት የወንጌል እንቅስቃሴ፣ አሁን ካለንበት የወንጌል አደራ ስንመለከት ጉዳዮቻችን ሁሉ በዚህ ሀሳብ ልንፈትሽ ይገባናል። እንግዲህ ለዚህ ነው ከመጀመሪያውም ሀሳብ ከሁለተኛውም ሀሳብ ተነስተን የምናያቸው ነገሮች ሁሉ ዛሬ ያለንበትን ሁኔታ ከጠላት እንቅስቃሴ የተነሳ ልናደርጋቸው የሚገቡት ነገሮች ሁል ጊዜ ያን ትንቢታዊ ሀሳብ መለኪያ አድርገን ያ የትንቢታዊ ሀሳብ አተገባበር ከየት angle ወደዚህ angle እንደሚመጣ እያሰብን ልንተገብር ይገባናል። ስለዚህ ወገኖቼ በዚህ ሀሳብ ይህን ሀሳብ በመስማት የምትተባበሩ ሁሉ፣ በመስማት የምትሳተፉ ሁሉ ባላችሁበት ተቋማዊም በሆነ ወይም ደግሞ የግላዊ የሆነ የክርስትና ጉዟችሁ ስታስቡ የክርስትና እምነቴ ምንድን ነው? ይሄ የክርስትና እምነት የነካው አካል ሊኖር ይችላል ወይ? እኔ የክርስቶስ እምነት ነው ባልሁት ልክ እውነት የክርስቶስ እምነት ነው ወይ? የራሴ እምነት ሊሆን ይችላል ወይ? ከምን ተነስቶ የራሴ እምነት ሊሆን ይችላል? የራሴ አተገባበር የእግዚአብሔር አተገባበር ብለን የምንሮጥባቸው የምንኳትንባቸው፣ ልክ እንደ ጳውሎስ ወደ ደማስቆ እያፈነፈነ በሚሮጥበት ጊዜ ለእግዚአብሔር ክብር ብሎ ነበር የሚሮጥ። ስለዚህ የያዘው ደብዳቤ ለእግዚአብሔር ክብር ነው። የሚያሳስራቸው ሰዎች ሁሉ ለእግዚአብሔር ክብር ነው። የሚያስገድላቸው ሰዎች ሁሉ ለእግዚአብሔር ክብር ነው። ስለዚህ በእነዚህ ሩጫዎች ሁሉ የእግዚአብሔርን እያከበር ሆኖ ብሎ ይሮጥ ነበረ። ልክ ዛሬም ሳናውቅ እንደዚህ ብለን የምንሮጥባቸው፣ ሳናውቅ ደብዳቤ ተሸክመን የምናስፈጽማቸው ጉዳዮች ሁሉ ሊኖሩ ይችላሉ። ተመልሰን እነዚህ ሁሉ ልናስብ ያስፈልገናል። ያን ሁሉ ስናስብ ወደ እግዚአብሔር ጽድቅ፣ ወደ ክርስቶስ ኢየሱስ ጽድቅና ወደ ክርስቶስ ኢየሱስ ሃይማኖት፣ ወደ እግዚአብሔር የመነሻ ሀሳብ ልባችን እየተሳበ ይሄዳል። ስለዚህ በዚህ አይነት ሀሳብ ራሳችን እያሰብን ይህን የዘላለማዊ ወንጌል ሀሳብ ዳር ለማድረስና ብዙ የሚድኑ ሰዎችን ለማብዛት እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
እያነሳ፣ የወንድሙን በደል ከልቡ እየረሳ፣ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት መታሰር አለብን። በፍቅር ሰንሰለት እንኑር ተሳስረን። የጎደለው ሳይኖር አንዳችም ሳያጣ ከገናናው ክብሩ ተዋርዶ ከመጣ አገልጋይ ከጌታው ከቶ አይበልጥምና ኢየሱስን እንምሰል እንዋደድና። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ የወንድሙን በደል ከልቡ እየረሳ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት እንኑር ተሳስረን። በፍቅር ሰንሰለት መታሰር አለብን። ደቀ መዛሙርቱን ታጥቆ ሲያገለግል እግር እስከ ማጠብ በደስታ ዝቅ ሲል የፍቅርን ትርጉም ጌታ አሳይቶናል። ያንን ትህትና ልንለብስ ይገባናል። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ የወንድሙን በደል ከልቡ እየረሳ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት መታሰር አለብን። በፍቅር ሰንሰለት መታሰር አለብን። ይቅርታና ምሕረት ይሁን ልማዳችን፣ የቂም የጥላቻ ተጥሏል ዕዳችን። እግዚአብሔር ፍቅር ነው ብለን መስክረናል። እንድንፈቃቀር ፍቅሩ ግድ ይለናል። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ የወንድሙን በደል ከልቡ እየረሳ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት እንኑር ተሳስረን። በፍቅር ሰንሰለት እንኑር ተሳስረን። ባይገባ ነው እንጂ የሕይወት ምስጢሩ መዋደድ ብቻ ነው የሰማይ ቤት በሩ። በሰዎች ሁሉ ፊት ብርሃናችን ይብራ፣ ወገኖች አንሰስት ፍቅርን እንጋራ። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ የወንድሙን በደል ከልቡ እየረሳ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት መታሰር አለብን። በፍቅር ሰንሰለት መታሰር አለብን።
ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን።